ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
ይህ አዋዜ ሰበር ነው። በዋሽንግተንና በዩክሬን መካከል ያለው ሁኔታ እየከፋ እየተባባሰ ነው። የአሜሪካው ፕሬዝደንት ዶናልድ ትራምፕ ቀደምታቸው ጆ ባይደንና አውሮፓውያን አዲሱ ዊንስተን ቸርችል ብለው ሰማይ ያደረሷቸውን የዩክሬኑን ፕሬዝደንት ቮሎዲሚር ዘለንስኪን በምዕራባውያን መዝገበ ቃላት ውስጥ ጥይፍ በሆነው ቃል ጠሯቸው፣ አምባገነን። ትራምፕ ሕዝብ አስለቃሽና ጨካኝ የሚል ፍቺ ያለውን ጥይፍ ቃል የ45 ዓመቱ የዩክሬን ዕጣ ፈንታዊ ፕሬዝደንት ዘለንስኪ ላይ መለጠፍ ብቻ ሳይሆን አስከፊ ነገር ያደረገ ሲሉ የእስከዛሬ ምዕራብ ደገፍ አርበኝነት ልብሳቸውን ቀደውታል። ዘለንስኪ ቀደም ሲል አቃፊ ደጋፊያቸው የዩናይትድ ስቴትስ አሜሪካንን ፕሬዝደንት ዶናልድ ትራምፕን ራሽያ በፈጠረችው የውዥንብር ዓለም ውስጥ የሚኖሩ ሲሉ ክፉኛ ደፍረዋል። ዘለንስኪ የትናንቱ የላቭሮቭ ሩቢዮ መር የራሽያ አሜሪካ የሳዑዲ አረቢያ ቤተ መንግሥታዊ ውይይት አቅል ነስቷቸው በተባበሩት አረብ ኤሚሬቶች በኩል አድርገው ወደ ሳዑዲ አረቢያ ተጠግተው ከቆዩና በበነጋታው ሳዑዲ አረቢያ ገባለሁ ካሉ በኋላ ሐሳባቸውን ሰርዘው ወደ ቱርክ ማለፋቸውና የሳዑዲ ውይይት እንዳበቃ መግለጫ መስጠታቸው አይዘነጋም። በመግለጫው ላይ የታደሙ ጋዜጠኞች ፕሬዚደንቱ ያለወትሯቸው ደክመውና ክስል ጉስቁል ብለው ነበር ሲሉ ጽፈዋል። ዩክሬን እስካሁን አንዳች ውል ወይም ስምምነት ማድረግ ትችል ነበር ብለዋል። ትራምፕ አውሮፓንም በተመሳሳይ ዘለፋ አነቡጨዋታል። ጦርነቱ ከኛ ይልቅ ብዙ እጥፍ እጥፍ ጊዜ ለነሱ ነው የሚበልጥባቸው ሲሉ አሜሪካ ምን ተደዋ፣ ከፈለጋችሁ ከሩሲያው ድብ ጋር ራሳችሁን ችላችሁ ስትናረቱ ኑሩ ብለዋል። በጥበብና በእርጋታ ካልያዟቸው ጠብን በእጥፍ ጠብ የሚመልሱት የ78 ዓመቱ የዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕ የዩክሬኑን ዘለንስኪ የስለት ልጃቸው አድርገው ላቀፉት የአውሮፓ ሀገራት እንግሊዝን ጨምሮ እዛው በጠበላችሁ ብለዋል። ወይም በሳቸው ቃል "We have a big beautiful ocean as a separation" ብለዋል። በመሃላችን የተዘረጋ የማያደራርሰን ትልቅ ቆንጆ ውቅያኖስ አለን ማለታቸው ነው። አውሮፓን ትራምፕ ለራስሽ አህጉር እንኳ ሰላም ማውረድ የተሳነሽ ሲሉ ከቤት አባሯታል። ትራምፕ ቁጣቸውን አውሮፓ ላይ ያነደዱት ስለ ዘለንስኪ የሚሉትን ጨርሰው አልነበረም፣ አልጨረሱም። ዘለንስኪ ያሉ ትራምፕ ፈጥኖ ቢንቀሳቀስ ይሻለዋል፣ አለበለዛ አገሬ ብሎ የሚጠራው ቁራሽ መሬት አይተርፈውም ሲሉ የራሽያ ቀይ ጦር ምስራቁንም ምዕራቡንም ሰሜኑንም ደቡቡንም ጠቅልሎ በሰሞኑ ዩክሬን የሆነ ቀን የራሽያ ልትሆን ትችላለች ያሉትን ትንቢታቸውን እውን ሊሆን እንደሚችል አስጠንቅቀዋል። ዘለንስኪን አምባገነን ሲሉ የጠሩት ትራምፕ ዩክሬንን ግን እንደሚያፈቅሯት ይናገራሉ። ዩክሬንን አፈቅራለሁ፣ ነገር ግን ዘለንስኪ አስከፊ ነገር ፈጽሞባታል። ሀገሩ ነፈረች፣ ሚሊዮኖች ያላስፈላጊ ያለቁ ብለዋል። ይህ በእንዲህ እንዳለ ግን ትራምፕ ሲያሳርጉ አሜሪካ ጦርነቱን ለማክተም ከራሽያ ጋር ስኬታማ ድርድር እያደረገች ነው። ይሁንና ዩክሬን ከትራምፕ ጋር የገባችውን ፍጥጫ ማጠናከርና ማጥለቁን ገፍታበታለች። የአገሪቱ ውጭ ጉዳይ ሚኒስትር አንድሪ ሲብሃ በኤክስ ገጻቸው ዩክሬን በዘመናዊ ታሪክ እጅግ የከፋውን ወታደራዊ ጥቃትና 3 ዓመት ያስቆጠረ ሙሉ ጦርነት ተቋቁማለች ብለዋል። የመኖር መብታችንን እንከላከላለን ሲሉም አክለዋል። ዶናልድ ትራምፕና የፕሬዚደንት ዶናልድ ትራምፕ አሜሪካና የፕሬዚደንት ዘለንስኪ ዩክሬን ግንኙነት በግልጽ እንደሚታየው ከድጡ ወደ ማጡ እየሄደ ነው። ኢሳያስ።
አሁን እንግዲህ በዩክሬን በአውሮፓ መካከል እና በአሜሪካ መካከል ያለው ግንኙነት በጣም እየሻከረ የመጣ ይመስላል እና አሁን እንግዲህ የዩክሬን ዕጣ ፋንታ ግልጽ እየሆነ የመጣ ይመስላል። ዶናልድ ትራምፕ መጀመሪያ ከመመረጣቸው በፊት የተናገሩትን ቃል ለማክበር ምን ያህል እየሄዱ ነው? እንደው በመቀጠልም ደግሞ አሁን አውሮፓ ተሰብስበው ነበር እንግዲህ ሰሞኑን ማለት ነው። በዛም ስብሰባቸው በተለይ ፈረንሳይና እንግሊዝ ከዩክሬን ጎን እንደሚቆሙ ተናግረዋል። ይሄ አካሄዳቸው ምንድን ነው በዶናልድ ትራምፕ እይታ የሚያመጣባቸው? እስቲ እንደው አጠቃላይ ካያቸው ነገሮች አንጻር ብተነትነው።
ዶናልድ ትራምፕ ናቸው ይህን ጦርነት አቆማለሁ ያሉት፣ አውሮፓ አይደለም፣ ዩክሬን አይደለችም፣ ራሽያ አይደለችም። ስለዚህ አሁን ዶናልድ ትራምፕ ይህን ጦርነት ለማቆም ነው መንቀሳቀስ የጀመሩት። እሳቸውን እየደገፍኩ አይደለም። ይህንን ለማድረግ ሲሄዱ ድርድሩ መቼም እስከዛሬ በተደጋጋሚ ዘግበነዋል። ትናንትም ያሉትን ጠቅሰናል። ዩክሬንንም ይጨምራል። ድርድሩ ዩክሬንና ራሽያን የጨመረ ነው የሚሆነው ብለዋል። ነገር ግን outline ያስቀምጡ ነበረ። ድባብ የተኩስ አቁሙ ሊያመጣው የሚችለው ሰላም ወይም ሰላሙ ሊመጣበት የሚችለውን ድባብ ያስቀምጡ ነበረ። በራሽያ በኩል የተቀመጡ ቅድመ ሁኔታዎች አሉ። ደጋግመን ደጋግመን ብለነዋል። ለራሽያም ሁሉንም ልታገኝ አትችይም ነው። እስካሁን ያገኘሽውን ግን አንነሳሽም አይነት ነው። በኔቶ ጉዳይ ላይም ቢያንስ ለ20 ዓመታት ያክል ዩክሬን ያንን እንዳትጠይቅ የሚል ነገር አስቀምጠዋል። እነዚህ ሊደራደሩ የሚችሉባቸው ናቸው። በኋላ ላይ እንደውም totally ም የኔቶ አባልነት ጉዳይን ዩክሬን ብትተው እንደሚሻል፣ እስካሁን ያጣቻቸውን ደግሞ አጥቻለሁ ብላ እርሟን ብታወጣ ይሻላል የሚል አለ እና በዚህ መካከል ግን የሚድን ሀገር አለ ነው የዶናልድ ትራምፕ አካሄድ። በዚህ የሚድን ነገር አለ። አንደኛ እልቂት ይቆማል። ሁለተኛ በወታደራዊ አስቸኳይ ጊዜ ሕግ ውስጥ የምትገኘው ዩክሬን normal life መኖር ትጀምራለች ማለት ነው። ወጣቷ ዜጓ ሁሉ ለውትድርና ብቻ የሚፈለግ፣ ሌላ ምንም አይነት ኢኮኖሚያዊ እንቅስቃሴ በማይኖርበት ሁኔታ ሁሉም ነገር የጦርነት ጉዳይ ሆኖ በዚህ መንገድ ህልውናዋ ልትቀጥል አትችልም ዩክሬን። ብዙ ሀብት፣ የተፈጥሮ ሀብት ያላት ሀገር ናት ዩክሬን። ከላይም ከታችም ያለውን ሀብቷን አልምታ still ሀገር መሆን ትችላለች እና በዚህም እልቂት ታቆማለች። ጤናማ ህይወት እንደገና ዳግም እንዲያንሰራራ እዛች ሀገር ማድረግ ትችላለች እና ይሄ ትልቅ እድል ነው ብለው ያምናሉ ዶናልድ ትራምፕ። አሁን እውነቱን ለመናገር ነው፣ ጥያቄውን የግሌ አድርገህ ስለምታቀርበው ነው ይሄን የምመልሰው። የግሌ ወደ እኔ ስለምታደርገው ነው ጥያቄውን። በተረፈ አውሮፓያኖች ይህን ጦርነት ለማስቆም ምንም idea የላቸውም። የድርድር ሀሳብ የላቸውም። እና ስለ ድርድርም ዘለንስኪ ያቀረቡት ሀሳብ ራሽያን ወደ ጠረጴዛው እንድትመጣ የሚያደርግ አይደለም። February 22 February 24 2022 በኢትዮጵያ የካቲት 17 2014 በጀመርሽው ወረራ የያዝሻቸውን ግዛቶችን ልቀቂ፣ ክሬሚያ ልሳነ ምድርን ልቀቂ፣ ከዛ በኋላ ለወደመው ብዙ ነገር ነው ዘለንስኪ ያቀረቡት። አውሮፓያኖች የደገፉት፣ ጆ ባይደን አስተዳደርም የደገፈው ያንን ነው። ስለዚህ ግልጽ ከዛም አልፎ የልዩ special የናዚ ወንጀለኞች የተዳኙበት የኑረምበርግ trial የሚባል አለ፣ እዛው ጀርመን ውስጥ ኑረምበርግ። እንደዛ አይነት special court ምናምን ተቋቁሞ ራሳቸው ፑቲንን ጨምሮ የራሽያ የጦር ምናምኖች ሁሉ እንደዚህ የሚዳኙበት አይነት ነገር እነዛን ሁሉ የሚያጠቃልል ነው የዩክሬን ሀሳብ። አሁን ማንም ጤነኛ የሆነ ሰው ይህን ጥያቄ ሲያቀርብ well እዚህ ውስጥ አሜሪካ ስላለች ነው ብለህ ነው የምታስበው። ለምን በዚህ ክትክት በለው በዚህ ክትክት ውስጥ በአመታት ውስጥ ራሽያን የማዳከም አቅሙ እነሱ more አላቸው። እንደ ኔቶ ያላቸው ኢኮኖሚ ጠንካራ ነው። ስለዚህ በህብረት ነው የሚዋጉት እና በዚህ ሂደት ራሽያ ያላትን መድፍና ቅንቡላ ሁሉ ጨርሳ የቤቷን ማገርና የኮርኒስ መቀርቀቢያ ሁሉ አንድዳ ትጨርስና መጨረሻ ላይ ብቸኛ አማራጯ survive ለማድረግ እንደ ሀገር ዩክሬንን ጥሎ መውጣት ነው። የፑቲን መንግስት ከዛ ጋር ያክትመለታል። ወይ መፈንቅለ መንግስት ይነሳና አንዱ ጀነራል ጭንቅላቱን ይለዋል። ሌላ አይነት መንግስት ይመጣል። በዛ ሂደት ውስጥ እስከ ዛሬ በጡጫ ተይዞ የኖረው 26 ነው 23 የራሽያ ግዛት ብትንቱን ይወጣል፣ 50 ትንንሽ ይሆናል የሚል ነገር ነው ያለው። አሁን ዶናልድ ትራምፕ በምርጫ ላይ እየተወዳደሩ ግን ደጋግመው ይናገሩ ነበረ። ይሄ ጦርነት እኔ ስመጣ እንዳካሄድላችሁ እንዳትጠብቁ ነው። እኔ ስመጣ የምሰጠው አገልግሎት ማቆም ነው። የማቆመው ደግሞ ጥቅሙ ለሁሉም ነው፣ ለራሽያም፣ ለዩክሬንም፣ ለራሷ ለአውሮፓም፣ ለዓለምም ይሄ ነው። በተረፈ እኔ ስመጣ ብዙ አጀንዳ አለብኝ። ቷል አሜሪካንን እንደቀደሙት በሳቸው አረዳድ ነው እንግዲህ እንደቀደሙት ከችግር ችግር ከአረንቋ አረንቋ አላስገባትም። አሜሪካንን ታላቅ ላደርግ ነው የመጣሁት። እሷን ታላቅ ሳደርግ ደግሞ ከራሽያ ጋር መስራትም የዚህ ፖሊሲ አካል ነው እያሉ ያሉት። ስለዚህ አሁን ስለ ዩክሬን በሚል ስለ አውሮፓ በሚል የራሽያን ጥቅም አልተውም ነው simply ዶናልድ ትራምፕ። በዚህ ጊዜ ውስጥ አውሮፓ በስጋት ከመቀመጥ ውጪ ከዶናልድ ትራምፕ ጋር ተገናኝቶ እንደዚህ አይነት ሀሳብ አለን በዚህ መንገድ ቢሆን ብሎ ያቀረበው ምንም ሀሳብ የለም። እውነቱን ለመናገር ከዩክሬን ጋርም ተቀምጦ ከዘለንስኪ ጋር ተቀምጦ ነገሮች እንደዚህ ናቸው። በጆ ባይደን የነበረው ነገር it's over። ዶናልድ ትራምፕ ደግሞ እንደዚህ ነው ፖሊሲያቸው። በዚህ ውስጥ ልናራምድ የምንችለው እንደ አውሮፓና እንደ ዩክሬን pragmatist የሆነ አካሄድ ይሄ ነው መሆን ያለበት። ስለዚህ ቢያንስ ይሄ ጦርነት እንዲቆም እነዚህ ላይ እንኳ ይሟሉ ብለን ማለት እንችላለን ብለን በጋራ የደረሱበት ነጥብ የለም። ያ ነጥባቸው የዩክሬን ሉዓላዊነት ይመለስ ነው የነበረው። የዩክሬን ሉዓላዊነት ይመለስ፣ የኔቶ አባልነቷ ደግሞ ጥያቄ ውስጥ አይገባም፣ የጊዜ ጥያቄ ነው የምናረጋት ነው የሚለው። Okay፣ አሁን ይህን ጉዳይ በዚህ ደረጃ ስታየው ዶናልድ ትራምፕ ደግሞ ከጦርነቱ አጀማመር ጀምሮ ከአውሮፓ ጋር እንደማይስማሙ ጦርነቱን የጀመረው እኮ ጆ ባይደን ነው የሚሉት።
ጆ ባይደንና ማን ነው አሜሪካና ዩክሬን ናቸው ነው የጀመሩት የሚሉት። ራሽያኖች እኮ ከፑቲን በፊት ነው የሚያስጠነቅቁት። ከፑቲን በፊት ሁሉ የነበሩት ናቸው። በምንም ተአምር አንድ ቀንም ዩክሬንና እነ ቤላሩስና እነ ጆርጂያ ጋር እንትን ማን ነው ኔቶ ይመጣብናል ብለው ይመጣል የሚል ምንም አይነት እንትን የላቸውም። ያን የሚቀበሉበት እንትን አልነበራቸውም። ዝም ብሎ በቃል የተናገሩት ሳይሆን ሐውልት ላይ የጻፉት ያክል ነው፣ ድንጋይ ላይ የቀረጹት ያክል ነው። በነገራችን ላይ እኔም እንደነሱ ነኝ። ራሽያን የሚያክል ሀገር ሆኜ ልፈቅድ አልችልም እኔም ነው የሚሉት እኮ እኚህ ሰውዬ። አየህ፣ ለጦርነቱ መንስኤ ራሽያ አይደለችም። የጦርነቱ መንስኤ ዩክሬንና እናንተ ናችሁ፣ አሜሪካንን ጨምሮ blame የሚያደርጉ ሰው ናቸው ዶናልድ ትራምፕ። ስለዚህ ከኚህ ሰውዬ ጋር እንዴት ነው deal ማድረግ ያለብህ? አሁን አውሮፓ በዚህ ደረጃ እርስ በራሱ ከዩክሬን ጋር ተወያይቶ የሆነ እንዲህ ነው ያለው ነገር የለም። ገብቶሃል? ተራ ፕሮፓጋንዳ ነው የሚሆነው you see። ስለዚህ ለምሳሌ አልደራድርም ብለዋል የአሜሪካው ፕሬዚደንት ጆ ባይደን በዚህ ጉዳይ። ምንድን ምን ቤት ነህና ዩክሬን የኔቶ አባል፣ ይሄ ለብዙ የሚያዳርሰን ነገር ነው፣ ልንወያይበት ይገባል ሲል ምን ቤት ነህ አንተ ነው የነበረው ምላሽ። አየህ፣ ይሄ የሁሉም አቋም ነበር እንዴ? You see። ስለዚህ ዶናልድ ትራምፕ ሲመጡ ከዶናልድ ትራምፕ reality ጋር በተወዳጀ መልኩ still የዩክሬንና የአውሮፓን advantage ማስጠበቅ የሚችል ያቀረቡት አማራጭ ሀሳብ ወይም ሊለውጡ የቻሉት አቋም የለም። So በዚህ ሁኔታ ውስጥ እኚህ ሰው ከራሽያ ጋር መደራደር ጀመሩ ማለት ነው። አሁን ከራሽያ ጋር መደራደራቸውን አስመልክቶ እየተሰጠ ያለው ነገር ዩክሬን ተከዳች፣ አውሮፓ ውጭ አደረ፣ እንደዚህ የሚሉ ነገሮች አሉ። ይሄ በጣም irritate አድርጓቸዋል ዶናልድ ትራምፕን። እና ዩክሬን ከዚህም አልፎ አንደኛ ምንድን ነው ለምሳሌ ብዙ ብር እስከ 500 ቢሊዮን ዶላር ዩክሬን ወስዳለች ብለው ነው የሚያምኑት ዶናልድ ትራምፕ። ዘለንስኪ ግን የለም 100 ቢሊዮን ዶላር ገደማ ነው ብለዋል። Look the challenge። ሁለተኛ የቀረበው ምንድን ነው የዚህ የማዕድን 50% የዩክሬንን ማዕድን አሜሪካ በምትጠቀምበት ሁኔታ ላይ የቀረበውን ረቂቅ ስምምነት ይሄ የጥቅም ስምምነት ነው፣ ለዩክሬን የደህንነት ዋስትና የማይሰጥ ነው። 500 ይሄን አንፈርምም። ከዛ በኋላ ደግሞ አንቀበልም፣ አሜሪካና ራሽያ እንትን ብለው የሚሉትን አንቀበልም የሚል ነገር ነው። ይሄ ቀጥተኛ confrontation ነው። አሁን አየህ፣ ይሄ እንግዲህ በዚህ መካከል አሁን ቃላት ምንድን ነው ማን ነው ዶናልድ ትራምፕ በተናገሩ ቁጥር አሁን ይሄንን ደግሞ ዘለንስኪ ጭራሽ ማን ነው ዶናልድ ትራምፕን እነ ፑቲን በፈጠሩት ውዥንብር ውስጥ የሚኖሩ ሰው ናቸው አሉ። አሁን እኔ የቅድም የጫነው ዜና አለ አይደለ? እስቲ ይሄን መስማት አለብን። ከዛ በኋላ ያወጡት መግለጫ ነው አሁን dictator ብለው ያሉት ሀገሩን ያነፈረ።
አዎ፣ በጣም የሚገርም ነው። በነገራችን ላይ አለም እንደው አያይዘህ እንድትመልሰው ስለፈለግኩኝ ነው። አሁን ለምሳሌ ፕሬዚዳንት ዶናልድ ትራምፕ እንደተናገሩት ከሆነ ዘለንስኪን አምባገነን ነው ሲሉ ቀጣይ የዘለንስኪ ዕጣ ፋንታ ምንድን ነው? እንደገና ደግሞ አምባገነን ነው ብለውም አይደለም የተዉት። እኔ ግን የዩክሬንን እወዳለሁ፣ ህዝቡን እወዳለሁ ሲሉ ምንድን ነው የሚያመጣው side effect ምንድን ነው? በዩክሬን especially በዘለንስኪ ላይ?
በምዕራባውያን መዝገበ ቃላት አንዳንዴ ሳንረዳው ሊቀር ይችላል። አንድ ምዕራባዊ ዜጋ የሆነ አገር መሪ dictator ነው ሲባል ከፍተኛ ንቀት፣ ከፍተኛ መጠየፍ ነው። Dictator ማለት ህዝቡ ያልፈለገው በህዝቡ ላይ የተጫነ ግፍና በደል እየፈጸመ የሚኖር ማለት ነው። ይሄ ማለት ነው። ይሄ እኔ የመጨረሻው ስድብ ነው ለምዕራቡ ዓለም። ስለዚህ dictator ነው ያሏቸው።
መነሻ ያደረጉት ምንድን ነው? ለምሳሌ ምርጫ አላደረገም ነው ሰውየው። ምርጫ መደረግ ነበረበት፣ 10 ወር አልፏል ነው። ስለዚህ probably እንደውም አሁን ሁኔታዎች በዚህ ከገፉ አንዳንድ እንደማያቸው ዜናዎች ምርጫ ሳይደረግ በፊት ራሱ ድርድር ላይኖር ይችላል። ዩክሬንን የጨመረ ድርድር ላይኖር ይችላል። በቃ ዩክሬን ውስጥ ምርጫ መካሄድ አለበት። ለምሳሌ እስከ ብዙ ርቀት ሊሄዱ ይችላሉ። ምርጫው እንዲካሄድ የተኩስ አቁም ማድረግ ይቻላል። በራሽያን ተጽዕኖ አድርጎ ምርጫው መራጮች ወደ ድምፅ መስጫ ጣቢያ ሄደው መሪ እንዲመርጡ ማለት ነው። ስለዚህ አሁን dictator የሚለው ያችን የምርጫ ቀን ካለፉበት ዶናልድ ማን ነው ዘለንስኪ በህዝብ መመረጥ አለባቸው። ያ እስኪሆን ድረስ ዋናው negotiation ላይደረግ ይችላል እና አስገዳጅ እንዲሆን ሊሆን ይችላል። ምርጫው ሲመጣ ደግሞ ነፃ ምርጫ መሆኑን መረጋገጥ አለበት። አየህ፣ አንድም የሚስፈራራ ሰው መኖር የለበትም። የፖለቲካ ፓርቲዎች፣ የዛች ሀገር የተለያዩ እንትኖች ለሀገራቸው ያላቸው vision መግለጽ አለባቸው። Even ይሄ ጦርነት በምን መልኩ ሊያልቅ እንደሚፈልጉ፣ ቀጣዩ ግንኙነታቸው ከአውሮፓና ከራሽያ ጋር ምን መምሰል እንዳለበት የሚያምኑ አዳዲስ አስተሳሰቦች እንዲወጡ ሊያደርግ ይችላል። አየህ፣ ስለዚህ ይሄ መደረግ ይሄን ደግሞ አሁን ለምሳሌ ማን ነው ዶናልድ ትራምፕ 4% ነው በህዝብ በሰው አስተያየት በህዝብ ዘንድ ያለው ተቀባይነት 4% ነው አሉ። አንድ 4% አንተ ሰው ከሆንክ ምን ታደርጋለህ? ስልጣን ላይ 4% ምን ታደርጋለህ? ውሸት ነው፣ 57% ነው ብለው ነው የተከላከሉት። አሁን ዘለንስኪ ሰው ምርጫ መካሄድ አለበት የሚል ነው። Black and white ሀገሪቱን አስፈጃ፣ አወደምካት፣ your own ambition ገደላት ይችን ሀገር። አንተ እስካሁን ያደረግከው ነገር ቆመህ አገርህን ስትወድም ማየት ነው። አገርህን ማስወደም ነው። ተራ በተራ የሀገርህ ከተሞች፣ ታሪኮች፣ ሀብት፣ ጥሪት፣ የዜጋ ህይወት፣ ተስፋ፣ እነዚህ ሁሉ ነገሮችን ቆመህ ነው እንትን ያደረግከው አንተ። Terrible terrible ነገር ሀገር ላይ ፈጸምክ ሰው ነው አሉት። አየህ፣ remember እኚህ ሰው ምን ብለዋል? ኔቶን የኔቶ አባል አምስት ምንድን ነው ይሄ? በፊት መጀመሪያ 2% ነበር የሚባለው፣ የየመከላከያ በጀታችን 2% አድርሱት ነው፣ እንደ እቅድ የተቀመጠ ነው። ይሄንን ካላደረጋችሁ አሁን ይሄንን 5% ማድረግ አለባችሁ ብለዋል። ይሄን የማታደርጉ ከሆነ ራሽያ እንደፈለገች እንድታደርጋችሁ ነው እንትን ምለው ብለዋል። So አሁን ይሄን ያለው እውነታ እና አሁን ዘለንስኪ አሜሪካንን challenge ማድረግ በዚህ መንገድ እና ካልሆነ አውሮፓን ይዤ እሄዳለሁ ለማለትም የዩክሬን መሪ መሆኑ መረጋገጥ፣ ዩክሬን የምትፈልገው መሪ መሆኑ መረጋገጥ አለበት ነው። ስለዚህ አየህ ይሄ እንትን ነው፣ ብዙ ነገር ሊያስከትል ይችላል እና እንደሚታየው በጣም በከፋ አቅጣጫ እየሄዱ ነው ያሉት። አውሮፓያኖችን በተመለከተስ ምንድን ነው? The same thing ነው አውሮፓያኖች ያሉት። እኛ የተገለልንበት ይሄ የፑቲንና የትራምፕ እንትን ነው በማለት ተመሳሳይ እንትን ያደረጉት። ዶናልድ ትራምፕ ያሉት ምንድን ነው? በመካከላችን ሁለታችንን የማያደራርሰን የሚለየን በጣም ግዙፍ ቆንጆ ውቅያኖስ አለ ነው እኮ። አየህ፣ ይሄ ማለት አሜሪካ is okay ያለ አውሮፓ ማለታቸው ነው። ስለዚህ ደግሞ የሀገሪቱን መሪ የጨበጡ ሰው እሳቸው ናቸው። ምክትል ፕሬዚደንቱ ከሳቸው የበለጠ አውሮፓ ናቂ ወይም አውሮፓ ጠይ ሰውዬ ነው ጄዲ ቫንስ። ታሪኩን ስታነብ በጠቅላላው በሳቸው መንግስት ውስጥ ያሉ ፖሊሲ አውጪዎች እንደዚህ አንዴ ማሽኑን እንዲህ ካደረጉት totally ሌላ መልክ ነው የምታየው። ስለዚህ አሁን በዩክሬን በዘሌንስኪና በትራምፕ መካከል እንዲህ አይነቱ ነገር መፈጠር ያው መጨረሻ ላይ አሁን ሰምተሃል ዜናው ላይ ፈጥነህ የማትንቀሳቀስ ከሆነ አገር የምትለው አንድም ቁራሽ መሬት ልታጣ ትችላለህ ብለዋል።
አየህ፣ እነዚህ አይነት አነጋገሮች ውስጥ ብዙ ነገሮች ሊኖሩ ይችላሉ እና ይሄ ሁኔታ ነው ያለው። ቅድም ስነግርህ ገና ሊባባስ ይችላል ያልኩ ይሄ ነው።
አዎ፣ በእርግጥም ዩክሬን ትልቅ አጣብቂኝ ውስጥ ወድቃለች። ዓለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሆንልህ።
መልካም አዳር።
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።